ኃይለኛው ትዝታሽ፣ ኃይለኛው ትዝታሽ። ልረሳሽ አልቻልኩም፣ በምን ሰበብ ልጥራሽ፣ በምን ሰበብ ልጥራሽ፣ በምን ሰበብ ልጥራሽ። እክድ ከሰይጣን ይህም ቤት ላስረጨው ሆና እንደከረመ ያቃዠኛል ምነው? እክድ ከሰይጣን ይህም ቤት ላስረጨው ድንገት ኮሽ እያለ አሟሟኝ እንደጨው ያገኙኝን ሁሉ ስቄ ተቀብዬ እንዲህ ነህም ሲሉ ይመስገነው ብዬ አለሁኝ እያልኩት ዘመድ ጎረቤቱ እኔስ ካንቺው ጋር ነኝ ቀንና ሌሊቱ። አለሁኝ እያልኩት ዘመድ ጎረቤቱ እኔስ ካንቺው ጋር ነኝ ቀንና ሌሊቱ። ተናደጅ ልታገስሽ ቁጣሽን ላብርደው፣ እዳው ተችሎ ነው ሰው የሚወደደው። የሳቅ ብቻ አይደለም እቲ አንቺስ ትዝታ ኩርፊያሽ ይናፈቃል የተለዩሽ ለታ። እንኳን የኔ ገላ ጉያሽን የሚያውቅ እንኳንስ አካሌ ክንድሽን የሚያውቀው ጓዳውም ጭር አለ ገላቶ የሚያሞቀው፣ ገላቶ የሚያሞቀው፣ ጓዳውም ጭር አለ ገላጣ የሚያሞቀው፣ ገላጣ የሚያሞቀው። አጉል ተቆራይቶን ኃይለኛው ትዝታሽ፣ ኃይለኛው ትዝታሽ፣ ኃይለኛው ትዝታሽ። ልረሳሽ አልቻልኩም፣ በምን ሰበብ ልጥራሽ፣ በምን ሰበብ ልጥራሽ፣ በምን ሰበብ ልጥራሽ። ናኦትክን ደግሞ ይባርከን ካሉበት እግዚኦም ዋጋ አለው ከተላመኑበት። ሱባኤን ያወቀ ኩነኔን የፈራ ከአምላክ ይታረቃል እንኳን ከሰው ጋራ። አንቺም አልተመለስ እኔም አላስቻለ በሐሳብ ዋዣለው እያብሰለሰለ በዓይኔ የዋለለ የገላሽ።
በጣም አሪፍ ነው። ፋና ላምሮት የባለተሰጥኦ ድምፃውያን ውድድር እየተካሄደ ነው። እየቀጠለ እንሄዳለን። በቀጥታ ስርጭት ነው። ቀደም ሲል ሰይድ ኢብራሂም ስራውን አቅርቧል። ስትወዱለት፣ የሰይድ ኢብራሂምን ስራ ስትወዱለት በ LM 22 ላይ፣ 8222 ላይ ማለት ነው። LM 22 ብላችሁ ድምጽ ትሰጡታላችሁ። እናንተ ዳኝነት እና ድምጽ እየሰጣችሁ ዳኞች ምን ይላሉ? ወደ እነሱ እንሄዳለን።
ሰይድ፣ ዘፈኑ ከባድ ሚዛን ነው። አልቻልከውም። ዘፈኑ ከማትችለው ሰው ጋር መደባደብ ማለት ነው። አንተ ሳይሆን እየቀጠቀጥከው ያለው ዘፈኑ እየቀጠቀጠ ነው ያለው። ከባድ ሚዛን ነው ዘፈኑ እና በቃ አሁን እኔ ሙያዊ pitch ምናምን ብዬ ገብቼ ማውራት ራሱ አያስፈልግም። ለምንድን ነው የዘፈን እስቲ ምክንያት ምናምን ብትለኝ ምንም ምክንያት ለዛም የሚባል ነገር የለውም። በቃ በጣም ነው የሚያስጠላው። ጨርሻለሁ።
አዎ፣ እኔም ስህተት አንዳንዴ ይታለፋል፣ ግን ስህተት ኖሮት ቆንጆ ቢሆን ይሻላል። የሚስብ ካዘፋፈን ቢሆን ይሻላል። የማይስብ አዘፋፈን ሆኖ ሊያውም የ pitch ምናምንም ችግር እያለበት ባይኖርበት እንኳን፣ የ pitch ችግር የ rhythm ምናምን ችግር ባይኖርበት እንኳን ቆንጆ አዘፋፈን ሲሆን ይጠራሃል፣ ትወደዋለህ። እና አንተ ጋር አላቅም ይሄ ምን ተብሎ እንደሚገለጽ፣ ወይ ብዙ ልምድ ይሁን ወይ አላቅም፣ ብቻ ለመግለጽ ሁሉ እስኪከብደኝ ድረስ ውበት የለውም። የመረጥከው ደግሞ አቤል እንዳለው ከባድ ዘፈን ነው። የሚንጎራጎር ነው፣ የሚዜም ነው፣ የሚሽሞነሞን ነው፣ ጩኸት አይደለም። ጉዳዩ እዛው ለዛው ሆኖ በጣም ውበት የሚጠይቅ ነገር ነውና አልተስማማችሁም።
እሺ ሰይድ፣ ምናልባት የሚጠቅም ነገር ካለ ተጨማሪ። ጥሩ አልነበረም በመጀመሪያ። ሌላው ከቅኝቱ አንዱ የሆነው አንቺሆዬ ቅኝት ነው። የአበበ ብርሃኔ ድርሰትም ቴዎድሮስ ታደሰ ነው የተጫወተው። ቴዲ የተጫወተውን ዜማውን በደንብ ሰምተኸዋል። አንተ ዘፈኑ በጣም አድክሞሃል። አይተህ ላበላብ ሆነሃል። አንደኛ ችግሩ ምንድን ነው? ቴክኒኩንም አልገባህም ማለት ነው። ያዘፋፈኑን በጉልበት ነው ስትጫወት የነበረው ማለት ነው። ለሌላ ጊዜ የሚጠቅም ከሆነ ማለት ነው። ሌላው ደግሞ የሚታይ ነገር አሁን ጉሮሮህ ላይ ስሰማው ከ accent ጀምሮ እስቲ የሌላ ዘፈኖችን ሞክር አንሳና ገባ። አንዳንድ ሰው አለ እንደዚህ አይነት አንቺ ሆዬ አምባሰል ሳይጫወት ጎበዝ ድምፃዊ ይሆናሉ በአልበም ደረጃ ማለት ነው። ስለዚህ አንተ ወይ ከመጣህበት አካባቢም ወይ ካለህበት ባህሉን ከተለማመድክበት ገባ ከእንደዚህ አይነት ዘፈኖችን አንስተህ ብትዘፍን ጎበዝ ድምፃዊ ልትሆን ትችላለህ። ስለዚህ እስቲ ሌላ ዘፈን ላይ ደግሞ በደንብ እንመልከት።
እሺ ዳኞቻችን እናመሰግናለን። ሰኢድ ኢብራሂም።